ትንቢተ ኤርምያስ ምዕራፍ 30። ከእግዚአብሔር ዘንድ ወደ ኤርምያስ የመጣው ቃል ይህ ነው። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ የነገርሁህን ቃል ሁሉ በመጽሐፍ ጻፍ። እነሆ የሕዝቤን የእስራኤልንና የይሁዳን ምርኮ የምመልስባት ዘመን ይመጣልና ይላል እግዚአብሔር። ለአባቶቻቸውም ወደ ሰጠኋት ምድር እመልሳቸዋለሁ፣ እነርሱም ይገዟታል። እግዚአብሔር ስለ እስራኤልና ስለ ይሁዳ የተናገረው ቃል ይህ ነው። እግዚአብሔር እንዲህ ይላልና፣ የሚያስፈራ ድምፅ ሰምተናል፣ የፍርሃት ነው እንጂ የሰላም አይደለም። ጠይቁ፣ ወንድ ይወልድ እንደሆነ ተመልከቱ። ስለምን ሰው ሁሉ እንደ ወላድ እጁን በወገቡ ላይ አድርጎ ፊቱም ሁሉ ወደ ጥቁረት ተለውጦ አየሁ። ወዮ ያ ቀን ታላቅ ነውና እርሱንም የሚመስል የለምና። ያ የያዕቆብ መከራ ዘመን ነው፣ ነገር ግን ከእርሱ ይድናል። በዚያን ቀን እንዲህ ይሆናል ይላል የሰራዊት ጌታ እግዚአብሔር፣ ቀንበርን ከአንገትህ እሰብራለሁ፣ እስራትህንም እበጥሳለሁ። ከእንግዲህ ወዲህም ለሌላ አትገዛም። ለአምላካቸው ለእግዚአብሔርም ለማስነሳላቸው ለንጉሣቸው ለዳዊትም ይገዛሉ እንጂ ሌሎች አሕዛብ እንደገና አይገዟቸውም። እነሆ አንተን ከሩቅ ዘርህንም ከምርኮ አገር አድናለሁና ባሪያዬ ያዕቆብ ሆይ አትፍራ ይላል እግዚአብሔር። አንተም እስራኤል ሆይ አትደንግጥ። ያዕቆብም ይመለሳል ያፍርማል፣ ተዘልሎም ይቀመጣል፣ ማንም አያስፈራውም። አድንህ ዘንድ ካንተ ጋር ነኝና ይላል እግዚአብሔር። አንተንም የበተንሁባቸውን አሕዛብ ሁሉ ፈጽሜ አጠፋለሁ። አንተን ግን ፈጽሜ አላጠፋህም። በመጠን እቀጣሃለሁ፣ ያለ ቅጣትም ከቶ አልተውህም። እግዚአብሔር እንዲህ ይላል፣ ስብራትህ የማይፈወስ ቁስልም ክፉ ነው። ትጠገን ዘንድ ክርክርህን የሚፈርድልህ የለም፣ ቁስልህንም የሚፈውስ መድኃኒት የለም። ውሽሞችህ ሁሉ ረስተውሃል፣ አይፈልጉህምም። በደልህ ታላቅ ስለሆነ ኃጢአትህም ስለበዛ በጠላት ማቁሰልና በጨካኝ ቅጣት አቁስዬሃለሁና ሕመምህ የማይፈወስ ሆኗልና ስለ ስብራትህ ለምን ትጮኻለህ? በደልህ ታላቅ ስለሆነ ኃጢአትህም ስለበዛ ይህን አድርጌብሃለሁ። ስለዚህ የሚውጡህ ሁሉ ይዋጣሉ፣ ጠላቶችህም ሁላቸው ይማረካሉ። የዘረፉህም ይዘረፋሉ፣ የበዘበዙህንም ሁሉ ለመበዝበዝ አሳልፌ እሰጣለሁ። እኔ ጤናህን እመልስልሃለሁ፣ ቁስልህንም እፈውሳለሁ ይላል እግዚአብሔር። ማንም የማይሻት የተጣለች ጽዮን ብለው ጠርተውሻልና። እግዚአብሔር እንዲህ ይላል፣ እነሆ የያዕቆብን ድንኳን ምርኮ እመልሳለሁ፣ ለማደሪያውም እራራለሁ። ከተማይቱም በጉብታዋ ላይ ትሠራለች፣ አዳራሹም እንደ ድሮ የሰው መኖሪያ ይሆናል። ከእርሱም ዘንድ የምስጋናና የዘፋኞች ድምፅ ይወጣል። እኔም አበዛቸዋለሁ፣ አያንሱምም። እኔም አከብራቸዋለሁ፣ ታናሽም አይሆኑም። ልጆቻቸውም እንደ ቀድሞ ይሆናሉ፣ ማኅበራቸውም በፊቴ ጸንቶ ይኖራል። የሚያስጨንቋቸውንም ሁሉ እቀጣለሁ። አለቃቸው ከእነርሱ ውስጥ ይሆናል፣ ገዣቸውም ከመካከላቸው ይወጣል። እኔ አቀርበዋለሁ፣ እርሱም ይቀርባል። ይህስ ባይሆን ወደ እኔ ለመቅረብ የሚደፍር ማን ነው? ይላል እግዚአብሔር። እናንተም ሕዝብ ትሆኑኛላችሁ፣ እኔም አምላክ እሆናችኋለሁ። እነሆ የእግዚአብሔር አውሎ ነፋስ፣ እርሱም ቁጣው የሚገለባበጥ አውሎ ነፋስ ወጥቷል፣ የዓመፀኞችንም ራስ ይገለባብጣል። የእግዚአብሔር ጽኑ ቁጣ የልቡን አሳብ ሰርቶ እስኪፈጸም ድረስ አይመለስም። በኋለኛው ዘመን ታስተውሉታላችሁ።